ሰላም ቅዱሳን፣ እንዴት ናችሁ? በዓለም ዙሪያ ሆናችሁ ይህን ፕሮግራም የምትከታተሉ፣ ዛሬ ደግሞ ክፍል 2ን ይዘንላችሁ ቀርበናል። ዛሬም የተወደደች እህታችን ፓስተር አቢጊያ ከአሜሪካን ሀገር መጥታ ኢትዮጵያን ያለችው፣ በዚህ አጋጣሚ እሷ ውስጥ ያለውን ጸጋ እንጠቀማለን። ባለፈው ሳምንት የጀመርነው ትምህርት በረከትንና ባለጠግነትን ከፓስተር ጋር በብዙ እንደተባረክን አምናለሁኝ። ይህን ትምህርት ያለፋችሁ ዩቲዩብ ላይ እንዲሁም በቴሌቪዥን ታገኙታላችሁ። ስለዚህ ዛሬ ይህንን ክፍል 2 እንቀጥላለን። የበረከትንና የባለጠግነትን የእርግማንንና የኃጢአትን ውጤት እግዚአብሔር ያለው ባህሪና በኃጢአት ምክንያት ስለመጡ ነገሮች እያወራን ያለ ነው። ስለዚህ ዛሬ ክፍል 2 ላይ የምንነሳው ከባለፈው የቀጠለ ነው ማለት ነው። ዛሬም ፓስተር አብራን አለች። ባለፈው ሳምንት ስናነሳ ለመነሻ ያህል ከፓስተርም ጋር በአዳም በረከት ላይ እና ባለጠግነት ላይ አውርተናል። የአዳም ባለጠግነት የተገለጠው ተጨባጭ የሆነው ነገር ነው። በኋላ ፓስተርም ታወራዋለች። በረከቱ ቃል ዓለም ላይ ነው። ያንንም ደግሞ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 27 ላይ እግዚአብሔርም አዳምን ባረከው የሚለው እግዚአብሔር የተናገረውን ቃል አይተናል። ያም ቃል ደግሞ ብለን እነዚህ አምስቱ በረከቶች ብለን አውርተናል። ቀጠልንና የተገለጠ ባለጠግነት ግን ያለው የ physical የተገለጠው ዓለም ላይ የተጨበጠ ነገር ነው በሚል ነው ያለ። So ወደሚቀጥለው ነገር ለመግባት ዘፍጥረት መጽሐፍ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔርም አብርሃምን አለው። ባለፈው ሳምንት ላይ የፓስተር ታወራዋለች። ባለፈው ሳምንት ላይ ቃል በረከት የያዘ ነገር ነው። ባለጠግነት ወደ መገለጥ የሚመጣ ተጨባጭ የሆነ ነገር ነው። አብርሃም ሕይወት ውስጥ የተገለጠ የተጨበጠ ነገር ከመሆኑ በፊት እግዚአብሔር በዘፍጥረት 12 ላይ የቃልን ዓለም ለአብርሃም ሲያወራው እናያለን። እንደዚህ ይላል፣ እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ምንም በሌለበት ዓለም እግዚአብሔር አስቀድሞ ለአብርሃም የነገረው ቃል ነው። ቃል የሚባለውን ዓለም ስናወራ ቃል ዝም ብሎ የሚነገር ነገር ሳይሆን በቃል ውስጥ ያሉ element ኦች አሉ ብለናል። ለምሳሌ ቃሉን ላከ፣ ፈወሳቸው። ስለዚህ የቃል ዓለምን በትክክል ስንረዳ በቃል ውስጥ ያሉ ነገሮች ምንድን ናቸው? አብርሃምን እንደዚህ አለው፣ ታላቅ ሕዝብም አደርግሃለሁ። ቃል ነው የመጣለት። ፓስተር አብጊያ ባለፈው ሳምንት ድንገት ኪስህን እያየህ ምንም ወደ ባለጠግነት የገባሁበት ዓለም የለም እንዳትል፣ አስቀድሞ ከባለጠግነት በፊት የሚቀድመው በረከት ነው። በረከት የሚጀምረው ደግሞ ከቃል ነው። ስለዚህ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ። እዚህ ጋር የምናየው አብርሃም ጋር የመጣው ቃል ነው። አብርሃም ይዞት የወጣው ቃል ነው። ቃል ወደሚቀጥለው ምዕራፍ አብርሃምን ይዞት ገብቶታል ነው የምንለው። So ዛሬ ክፍል 2 ላይ የምናየው ቃል የመጣላቸው የእግዚአብሔር ሰዎችን እግዚአብሔር በቃል ዓለም ውስጥ እንዴት ወደ ባለጠግነት እንዳመጣቸው ነው። የአብርሃም ሕይወት ይህን ይመስላል። ፓስተር፣ ይሄ ከባለፈው ሳምንት ጋር አገናኝተሽ መናገር ትችላለሽ። አሁን በረከት እና ባለጠግነትን የተገለጠባቸው ሰዎችን እናያለን። በኋላ እነ ሰለሞንን ምናምን። እሺ ፓስተርዬ።
ምንድነው እግዚአብሔር ሁል ጊዜ እንዳልኩት ባለፈው ሳምንት በቃል ነው የሚሰራው። ጳውሎስ እንዲያው ምንድን ነው ያለው? የሚታዩት ከማይታዩት እንደሆነ በእምነት እናስተውላለን አለ። የማይታየው ከማይታየው ዓለም የሚመጣ ቃል ነው፣ ሌላ አይደለም። እግዚአብሔር ሕያው ነው አለ፣ ግን አናየውም። በማይታይ ዓለም ውስጥ ሆኖ ለሚታየው ዓለም ቃልን ይናገራል። የሚናገረውን ቃል ተግባራዊ ሲሆን ነው ያንን ይዘን የምንሄደው። ነገሩ እንኳ እጃችን ከመግባቱ በፊት ቃሉ ስላለ እርግጠኞች እንሆናለን። ለዚህ ነው እምነት ያስረግጣል፣ እርግጠኛ ያደርጋል ምናምን እያለን የምናወራው ማለት ነው። ስለዚህ በመጽሐፍ ቅዱስ ውስጥ አባቶቻችንን ስናይ ሁሉም በማይታየው ዓለም ቃል የመጣላቸው፣ ያ ቃል ደግሞ ጊዜውን ጠብቆ ለእነሱ አካል ሲይዝላቸው የባለጠግነትን substance የያዙ ሰዎች ናቸው። ለምሳሌ በመጽሐፍ ቅዱስ ውስጥ በጣም ባለጠጋ ከነበሩ ሰዎች ከውድቀት በኋላ የመጀመሪያው አብርሃም ነው።
ልክ ነው።
አብርሃም ሁለት አይነት በረከቶች አሉት። የመጀመሪያው በቃል የተነገረ መንፈሳዊ በረከት ነው።
እሺ
ሁለተኛው ደግሞ በዚህ በስጋ ዓለም ላይ የሚገለጠው የምድር በረከት ነው።
እሺ
ስለዚህ ያ በረከት አስቀድሞ ለሱ የተነገረ ነው። ቅድም አንተ በቃሉ እንዳነበብከው እግዚአብሔር አብርሃምን እየተከታተለ real የሆነው ነገር እጁ ላይ ከመምጣቱ በፊት ደጋግሞ እባርክሃለሁ፣ አበዛሃለሁ እንደ ሰማይ ከዋክብት።
እሺ
እንዲያውም አብርሃም የሆነ ድከም ያለ ነገር ውስጥ ሲገባ የሰማይን ከዋክብት ተመልከት፣ የምድርን አሸዋ እይ፣ እንደዚህ ትበዛለህ እያለ ይነግረው ነበረ።
Wonderful, yeah.
በዚህ የበረከት ቃል ውስጥ ሆኖ ባለጠግነቱ ጋር ግን አልደረሰም። እንዲያውም ጳውሎስ ስለነሱ ሲናገር በድንኳን ኖሩ ምናምን እያለ ይናገራል።
ልክ ነው። እሺ wow
ስር ሰደው መሰረት ነቅለው ምናምን እዛ እንትን አላሉም። ይበዛሉ፣ ይባረካሉ። ወደሚቀጥለው ሲሄዱ ደግሞ ያው ነቅለው ሌላ ቦታ ደግሞ ይሄዳሉ ማለት ነው።
ልክ ነው። እውነት ነው።
በገቡበት ቦታ ሁሉ ግን የበረከት ቃል ስለነበራቸው የባለጠግነት መንፈስ በእነሱ ላይ ነበረ።
ልክ ነው።
አብርሃም ከንጉስ በላይ ተባርኮ ነበር።
Wow
ከንጉስ በላይ ባለጠግነት እጁ ላይ ነበረ፣ ወደ ግብፅ በወረደ ጊዜ ማለት ነው።
ልክ ነው። ልክ ነው።
ከምን የተነሳ ነው ሲባል አስቀድሞ ቃሉ ስላለው እጁ ጋር ያ ነገር መጣ።
ልክ ነው።
ወደ ይስሐቅ እንምጣ።
እሺ
በአብርሃም ተባርኮ ስለነበረ የበረከት ነገር ስላለው ነገሮች እንኳን ጨለማ በሆኑ ጊዜ ምንም አይነት በምድር ላይ በአገር ላይ የበረከት source በሌለበት ጊዜ ይስሐቅ ግን ባለጠጋ ነበረ።
ልክ ነው። ልክ ነው።
ለምን? ቃል ስላለው።
ልክ ነው።
ስለዚህ ይስሐቅም በዚያን ዘመን ዘርን ዘራ፣ 100 እጥፍ አጨደ።
አጨደ። ልክ ነው።
ምንድን ነው የይስሐቅ ሚስጥር?
ልክ ነው።
ምንድን ነው ልዩ ነገሩ ሲባል አስቀድሞ በረከት፣ እንዲያውም ምንድን ነው የሚለው?
ልክ ነው። እሺ ራስ ላይ ነው።
በረከት በጻድቁ ራስ ላይ ነው የሚለው። ስለዚህ እሱ ላይ ስላለ ምድር ኃይሏን ትሰጠዋለች፣ እጥፍ ነው የምትሰጠው።
አዎ አዎ
የባለጠግነቱ ነገር እንደዛ ነው። ይስሐቅ ያዕቆብን ይኸው፣ ያዕቆብ በር ራሱ ይከፍትለታል እግዚአብሔር በድርቅ ዘመን።
ልክ ነው። ልክ ነው። ልክ ነው። ልክ ነው።
እንዲያውም ዮሴፍ ስለ ያዕቆብ ሲናገር ምንድን ነው ያለው?
እሺ
ለዚህ ጊዜ ነው እግዚአብሔር አስቀድሞ እኔን የላከኝ።
wonderful.
በብዙ በረከት ውስጥ ነው ያለፉት።
ልክ ነው።
ሲዘረዝር የላም በረከት፣ የከብቶቹ ቁጥር ነበራቸው፣ ብዙ በረከቶች አሉት።
የፍየል ልክ ነው። ልክ ነው።
እና እነዚህ ሰዎች አስቀድመው ተባረኩ። ከዛ በኋላ ደግሞ ወደ ባለጠግነቱ መጡ።
ልክ ነው። ልክ ነው። ልክ ነው።
ወደ ባለጠግነቱ መጡ።
ልክ ነው።
ያዕቆብም ልጆቹን ባረካቸው በቃሉ።
ልክ ነው።
ከዛ በኋላ በተነገረው ቃል መሰረት ሁሉም የዛ የባለጠግነት በቃ ስብን ይጠግባል ይጠባል ምናምን እያለ ነው Bible በጣም የሚገልጸው ማለት ነው።
አዎ ልክ ነው። ልክ ነው።
እና ሲጀምር በረከት የእግዚአብሔር ፈቃድ ነው።
ልክ ነው።
ለሰዎች ሁሉ የሰውን ፊት ሳያደላ በረከትንም ባለጠግነትንም ሰጥቷል።
Wonderful.
አንዳንዱ ለድህነት፣ አንዳንዱ ለባለጠግነት የተፈጠረ አይደለም።
ስለዚህ የለም አደለ?
እግዚአብሔር
ሰው አንዳንድ ጊዜ እንደዚህ ይላል። አረ ፓስተር፣ ሰው ይህንን ትምህርት የሚከታተሉ በጣም ብዙ ሰዎች ስላሉ ነው የምልሽ።
አዎ
አንዳንድ ጊዜ እግዚአብሔር በሃይማኖት አድሎ ያደርጋል። አንዳንድ ጊዜ እግዚአብሔር በሀገር እግዚአብሔር አንዳንድ ጊዜ በ color፣ አንዳንድ ጊዜ እዚህ ዓለም ላይ በሚገለጠው ነገር ተነስቶ ሰዎች ጀጅ ያደርጋሉ።
አዎ
እግዚአብሔር ግን አንቺ እንዳልሽው ለሰው ሁሉ ባለጠግነትን ሰጠ አደለ?
እውነት ነው፣ እውነት ነው፣
እስቲ እዚህ ጋር ዘፍጥረት 12 ላይ እግዚአብሔር አስቀድሞ ለአብርሃም ቃል ሰጠው አይደል?
እውነት ነው፣
ዘፍጥረት መጽሐፍ 13 ቁጥር 1 ላይ ምን እንደሚል ታውቂያለሽ ፓስተርዬ? ምን ይላል? አብርሃምም በከብት በብር በወርቅ በለጠገ፣ ተባረከ አይደለም የሚለው።
እውነት ነው፣ እውነት ነው።
ዘፍጥረት 13 ቁጥር 1 ላይ አብርሃምም በከብት በብር በወርቅ እጅግ በለጠገ፣ እጅግ በለጠገ።
አሜን።
ወደ ምን መጣ? ዘፍጥረት 13 ላይ ወደ አካል፣ ወደ ተጨባጭ።
ወደ አካሉ መጣ።
አያችሁ፣ መንፈሳዊ ዓለም ላይ አስቀድሞ ቃል የገባበት ማንነት ወደሚቀጥለው ምዕራፍ የሚገለጥ ነገር አለ ማለት ነው።
እውነት ነው፣
ለምንድን ነው ዛሬ አብርሃምን ያነሳ ነው? የእምነት ቅድም እንዳልሽው በአዲስ ኪዳን የእምነት አባቶች የተባሉ አሉ አይደል?
እውነት ነው፣
አብርሃምን ገላትያ ላይ ጳውሎስ ሲናገር አብርሃም ለአሕዛብ አባት ነው በእምነት።
እውነት ነው፣
ስለዚህ እኛ እና አብርሃም በእምነት እንዴት መንገዱን እንደሄዱ መማር አለብን።
እውነት ነው።
እስቲ ፓስተርዬ አብርሃም ከበለጠገባቸው ነገሮች በወርቅ ነው የሚለው፣ በከብት ነው የሚለው፣ በወርቅ ነው የሚለው።
አዎ
ስለዚህ የአብርሃም ብልጥግና ከየት ነው የመጣው?
አዎ
መጽሐፍ ቅዱስ ምን ይላል? እዚህ ጋር ልንገርሽ። ለእስራኤል ሕዝብ እግዚአብሔር አንዴ ለሙሴ መጣና ይህ ሕዝብ በገዛ እጄ ነገር አመጣች እንዳይል ንገረው አለ።
እውነት ነው፣
እግዚአብሔር ከሚጠየፈው ነገር ምን መሰለሽ?
እውነት ነው፣
በዚሁ አጋጣሚ በገዛ እጃችን አደረገን የምንለው ነገር አዲስ ኪዳን ላይ ጳውሎስ ማንም የሚመካ ቢኖር በእግዚአብሔር ይመካ ይላል አይደለ?
እውነት ነው፣ እውነት ነው።
ስለዚህ ምንድን ነው ልለው የፈለግኩት ነገር የአብርሃም በረከት ራሱ እግዚአብሔር ስለነበረ ነው።
እውነት ነው።
እስቲ አንቺ ጋር።
የአብርሃም በረከት ራሱ እግዚአብሔር ነው።
እሺ፣
መጽሐፍ ቅዱስ ውስጥ positively በመልካም የተጠሩ ሰዎች በሙሉ majority ው ባለጠጎች ነበሩ።
እሺ፣ wonderful wonderful።
እኔ መጽሐፈ ሩት ላይ ብትመጣ ስትጀምር ቃራሚ ነች፣ ስትጨርስ ግን እጅግ በጣም ባለጠጋ ነበረች።
እሺ፣ እሺ፣ wow wow wow፣ ልክ ነው።
በስጋዊ ነገር ነው የምንል፣ በፍጥረታዊ ነገር ማለት ነው።
Wow፣
ሌሎቹ ደግሞ ካልፈለግከው አንተ እኔ ባለጠግነትን አልፈልግም ካላልክ በስተቀር እግዚአብሔር አንተን ለመባረክ በጣም ሰፊ ነው።
እሺ፣ wow፣
ለምሳሌ ኤልያስንና ኤልሳን እንያቸው።
እሺ፣
እነዚህ ሰዎች በጣም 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 ባለጠጋ ሰዎች ናቸው።
wow፣
ኤልሳን ብታየው ጥማድ በሬ አርዶ ምናምን ነው የወጣው።
ጥማድ ያለው ልክ ነው አይደለ?
አልፈልግም ብሎ በገዛ እጁ በገዛ ፈቃዱ እንጂ ወደኋላ ላለመመለስ ትቶት ነው እንጂ እሱ እግዚአብሔር ድሃ ስላደረገው አይደለም።
ልክ ነው። Wow
እንዲያውም የንጉስ ወዳጅ ስለነበረ ለሱ መልካም ላደረጉ ሰዎች ምን ላደርግልሽ ትፈልጊያለሽ?
wow wow፣ አዎ፣ በዛ ዘመን በነበረው ልክ ነው።
መሬት ነው የምትፈልጊው? እንትን ነው የምትፈልጊው እያለ ይጠይቃቸው ነበር። ያም ማለት የባለጠግነቱ under him ነበረ። ቢፈልግም ለራሱ መሬት መጠየቅ ይችላል።
Wow
እርሻ በሬውንም በጉንም መመለስ ይችላል።
wow
እነዚህ ሰዎች በገዛ ፈቃዳቸው ስላልፈለጉት ነው እንጂ እግዚአብሔር እነሱን ድሃ ስላደረጋቸው አይደለም።
wow፣
ለምን ሰዎች የሚከራከሩት ዕብራውያን ላይ እኮ በምድር ጉድጓድ ተቅበዘበዙ ሁሉን እያጡ ምናምን የሚለውን ነው።
አዎ አዎ፣ ምናምን ነው የሚለው። አዎ
ያ ሁሉን እያጡ ምናምን የሚለው በገዛ ፈቃዳቸው ነው፣ በፈቃዱ ነው።
wow፣ አዎ አዎ፣
ኤልሳን ብታየው በዚህ መንገድ ነው የሄደው። ኤልያስም እንደዛው ነው።
wow wow፣
የንጉስ ባለሟሎች ናቸው። በጣም ትልቅ ደረጃ ላይ የነበሩ ነቢያቶች ናቸው።
ልክ ነው፣
ግን ያንን ስላልፈለጉት ነው ያላሉት እንጂ እግዚአብሔር ለሰው ሁሉ ባለጠግነትን በረከትን አዟል፣ ፈቅዷል።
ልክ ነው፣ ልክ ነው። Wow። ስለዚህ ከእምነታችን አንዱ የእነ አብርሃም እምነት ውስጥ ለእምነታችን ምሳሌ ስለሆኑ የበረከትንና የባለጠግነትን ትክክለኛ ትርጉም የምናገኘው በእምነት አባቶች ሕይወት ውስጥ ነው።
እውነት ነው።
ይህንን ትምህርት ለሚማሩ ሰዎች በምንም አይነት ምክንያት እግዚአብሔር ሰዎችን የማደህየት የማጎሳቆል እቅድና ፕሮግራም የእግዚአብሔር አይደለም።
የለውም በፍጹም።
እኛ ሀገር ውስጥ ፓስተርዬ ይቅርታ፣ አንቺ አሜሪካን ሀገር ስለምትኖሪ እንደው እኛ ሀገር ውስጥ በጣም ብዙ ሰዎች የእግዚአብሔር ቃል የሚያውቁ ሰዎች ድህነት የእግዚአብሔር ፈቃድ እንደሆነ more of ስለሚማር ሰው ውስጥ ጥበብንና እውቀትን ትጋትን ከሰው ሕይወት ውስጥ ወስዷል።
እውነት ነው።
ይኸውልሽ አንዳንድ ጊዜ አንዳንድ ትምህርቶች ይዘዋቸው የሚመጡት ነገሮች አሉ። ለምሳሌ ለምንድን ነው ብዙ ክርስትና ውስጥ ብዙ ሰነፍ ሰዎች እናያለን አይደል?
እውነት ነው። እውነት ነው።
የትምህርት ውጤት ነው።
እውነት ነው።
ስንፍና የእግዚአብሔር ፈቃድ አይደለም። ትጋትን ሰዎች እንዳይማሩ ያደረገው በኋላ ክፍል 3 ላይ የምናየው እግዚአብሔር ይሰራል። ጌታ ኢየሱስ ሲናገር ምን አለ?
እውነት ነው።
አባቴ ይሰራል እኔም እሰራለሁ።
እውነት ነው።
ስራ ከአንዱ የበረከት አይነት በር ነው አይደል?
እውነት ነው።
እንዲሁም መጽሐፍ ቅዱስ ላይ ምን ይላል? የእጆችህን ስራ ባርካለሁ ይላል አይደል?
እውነት ነው።
አንተ የሰራኸው ነገር ሁሉ ወደ መከናወን የሚመጣው አንደኛው ውስጥ ያለውን አቅም ወደ መግለጽ ስትመጣ ነው።
አዎ፣ አዎ፣ እውነት ነው።
በኋላ እናያለን ብዬ ነው። ስለዚህ ኢትዮጵያ ውስጥ ትልቁ ችግር address እያደረግን ያለ ነው። ለምንድን ነው አማኙ ባለጠግነትን የሚጠላው? ለምንድን ነው አማኙ ጤንነትን የሚጠላው? ለምንድን ነው አማኙ ትጋትን የሚጠላው? ለምንድን ነው ሰው ውስጥ ያለውን ያንን አቅም መግለጥ የማይፈልገው ስንል አንደኛው የትምህርት ውጤት ነው።
እውነት ነው።
That's why ለዚህ ነው ሰዎች አሁን መማር ያስፈልጋቸው። ሰው መንቃት አለበት።
እውነት ነው።
ሰው የሆነ ነገር በእውቀት መሻር አለበት።
እውነት ነው።
ስለዚህ እግዚአብሔር ፈቃዱ በሆነ ነገር ላይ ነው ብቻ የሚሰራው።
እውነት ነው። ያ እና የመርሁ አሁን አንተ እንዳልከው ጳውሎስ ምንድን ነው ያለው?
እሺ ፓስተር፣ እሺ፣
ሁል ጊዜ ማጣት፣ ችግር ምናምን እንድትሰርቅ ወይ እንድትወስድ ወይ ምኞት ውስጥ lust ውስጥ ምናምን ነው የሚከትህ።
እሺ፣ እሺ፣ ልክ ነው።
ምን አለ? የሚሰርቅ አለ ከእንግዲህ ወዲህ አይስረቅ ካለ በኋላ ነገር ግን በገዛ እጁ እየደከመ ለሌላው ያካፍል አለ።
እንዳይስረቅ በገዛ እውነት ነው ያካፍል
ስለዚህ የመጀመሪያው ሌቦች ነበርን። ለምን? እጥረቱ ስላለ ስለሌለ እንወስድ ነበር የተለያየ ነገር።
እውነት ነው።
ሰው righteous የሚባለው በበረከት ጉዳይ ማለት ነው።
እሺ፣
በበረከት ጉዳይ righteous የሚባለው ሞልቶ ሲተርፈው ወይም ሲያካፍል ማካፈል ጋር ሲደርስ ነው። አንድ ሰው ተባርኳል የምለው እሱ ኖሮት ለሌላው ደግሞ ማካፈል ሲችል ነው።
አዎ፣ ለሌላ ሰው መትረፍ wonderful።
ስለዚህ የሚሰርቅ ከእንግዲህ ወዲህ አይስረቅ አለና እግዚአብሔር በታምራት በ miracle በሆነ ነገር ገንዘብ ስለሚያመጣለት ቁጭ ብሎ ይጠብቅ አላለም።
አይደለም።
የሚሰርቅ ከእንግዲህ
ማለት በተአምራትና በ miracle ብናምንም ማለት ነው።
ብናምንም ወይ የበረከት መንገድ የበረከት መንገድ አለ።
ብናምንም አሁን focus የምናደርገው principle ነው የምናወራው። እውነት ነው።
ይስሐቅም ዘርን ዘርቶ ነው 100 እጥፍ ያጨደው እንጂ ቁጭ ብሎ የ100 እጥፍ እንትን አልመጣለትም።
ልክ ነው።
የሚሰርቅ ከእንግዲህ ወዲህ አይስረቅ፣ በገዛ እጁ እየደከመ ለሌለው ያካፍል ነው የሚለው።
ልክ ነው።
ስለዚህ ይሄንን ቃሉ አለኝ፣ በረከቱ አለኝ። የኔን የበረከት መንገድ ደግሞ ፈልጌ ማግኘት አለብኝ።
ልክ ነው
ከዛ በኋላ ያንን አግኝቼ እኔ ራሴን ችያለሁ የሚባል ነገር በክርስትና አይሰራም።
አይደለ? እውነት ነው።
ፓስተርዬ፣ ትክክለኛው የበረከት right standing ለሌላው መትረፍ የሚለው ላይ ነው።
እሺ፣ ሁለት ያለው አንድ ይስጥ የሚለው ለሌላው ሰው ስለ መትረፍ እንጂ ስለ ቁጥር አይደለም።
ለሌላው ማካፈል በፍጹም አይደለም።
እሺ፣ መትረፍ።
ለሌላው ማካፈል ላይ ሲደርስ ነው ጳውሎስ እንትን የሚለው።
እሺ፣
አሁን ጳውሎስ ከአገልጋዮች ከተለያዩ ቦታዎች ስጦታዎች ይመጡለት ነበር።
ይመጥለ ልክ ነው።
ሁሉ አለኝ ይበዛልኝማል ነው ያለው።
Amazing, amazing።
ሲጀምር አለኝ ይበዛ ስጦታችሁን ፈላጊ አይደለሁም ሲል እርግጠኛ ነው ለሚኖርበት በገዛ ራሱ የእግዚአብሔር በረከት እንዳለው ይሰራል።
አዎ ልክ ነው።
በገዛ እጆቼ እየደከምኩ ይላል የሚላቸው ነገሮች አሉ።
Amazing።
ስለዚህ የሚመጣውን ነገር ለእናንተው ብዬ ነው የሚላቸው።
ልክ ነው።
የምቀበለው ከአፍሮዲጡ ተቀብዬ ተሞልቼዋለሁ ሲል በስሌቱ ለእናንተ የሚበዛውን ነው እንጂ እኔ ስጦታችሁን ፈላጊ አይደለሁም።
Wow፣ ፈላጊ ያለ wow፣ amazing።
ገባ? በራሱ እግዚአብሔር በራሱ መንገድ የራሱ መንገድ አግኝቷል፣ የበረከት መንገድ።
ልክ ነው። ልክ ነው።
ስለዚህ ሰው ድህነትን ይወዳል ብዬ አላምንም።
እውነት ነው። Thank you።
በሽታን ይወዳል ብዬ አላምንም።
እሺ፣
ወድጄ ነው እንዴ ሊሉን ይችላሉ እንዲህ ስናስተምር። አዎ ወዶ አይደለም፣ ግን አለማወቅ ነው፣ አለማወቅ ነው።
ልክ ነው። ልክ ነው። Wow፣
ልክ ስታውቅ ቅድም እንዳልኩህ ይሄ እኔ ቦታ አይደለም ትላለህ፣ ይሄ ጨለማ source ነው ትላለህ፣ የብርሃን ነው።
ልክ ነው።
እግዚአብሔር ለእኔ ያስቀመጠው እድል ፈንታ አለኝ።
ልክ ነው።
ቅድም ስለ እድል ፈንታ ስናወራ ይሄ እድሌ ዕጣዬ ምናምን እንደምንለው ሳይሆን፣ አዎ እንደምንለው ሳይሆን ለእኔ የተበጀተ በጀት አለኝ።
አማርኛው አይደለም። አዎ wonderful።
I have በጀት አለኝ። እዚህ ምድር ላይ በጀት አለኝ።
ልክ ነው። አዎ ልክ ነው።
በጀቴን በየትኛው መንገድ እንደማገኝ wisdom ን፣ እውቀትን፣ ማስተዋልን እግዚአብሔር ይሰጣል።
አዎ
እነዚህ በሰው ውስጥ ያሉ ነገሮች ማለት ነው።
ልክ ነው። ልክ ነው። Wonderful።
በዛ መሰረት ወደ በረከታችን መድረስ እንችላለን። ግን የኔ እናት አሁን አለች፣ እናቴ ወላጅ እናቴ ማለት ነው።
ልክ ነው። እሺ፣
እና የኛ family ዎች ከእሷ ወንድሞች ከአጎቶቿ ከምናምን ዝቅ ያለ ቤተሰብ ነው።
እሺ።
እና ምን ትላለች? እኔ ድህነቴ ኩራቴ ነው ትላለች።
አዎ
ኩራቴ ነው ድህነቴ ማለት ድህነቱን ራሱ በ proud ደረጃ ይዛዋለች።
እሺ። የብዙ ኢትዮጵያዊ ችግር ነው።
ገባ? በ proud ደረጃ የኔ ነው ድህነት የኔ ነው፣ እንዲያውም እኮራበታለሁ።
አዎ wow፣
ገባ? ይሄ wrong attitude ነው፣ አለመታደስ ነው፣ wrong ነው።
ልክ ነው። መጽሐፍ ቅዱስ አይናገርም። ልክ ነው።
ስለዚህ መጽሐፍ ቅዱስ ምን ይላል? ድህነት የእግዚአብሔር ፈቃድ አይደለም።
አዎ ልክ ነው።
ለምን? እሱ ባለጠጋ ነው። በምህረቱ በቸርነቱ ደግሞ ባለጠጋ ነው።
ልክ ነው።
ሰዎች ሁሉ በባለጠግነት እንዲኖሩ ፈቃዱ ነው፣ ፈቃዱ ነው።
ልክ ነው። ልክ ነው።
ስለዚህ ሰዎች መስመራቸውን አግኝተው ወደዛ የባለጠግነት መስመር መሄድ አለባቸው።
ልክ ነው።
አስቀድሞ ግን አእምሯቸው ነው መታደስ ያለበት።
Wow፣
ድህነት የኔ ነው፣ በሽታ የኔ ነው፣ በሽታ የኔ ብለን አስመዝግበነዋል።
ልክ ነው።
የኔ ነው ብለናል።
አዎ የኔ በሽታዬ።
አዎ በሽታዬ የኔ ነው፣ ወዶት አይደለም ግን accept አድርጎታል። ሲያቅም ሳያቅም ውስጡ ገብቷል። ይሄማ የኔ ነው፣ ድህነት የኔ ነው፣ እኔ እኮ በቃ ከተረገመ ቤተሰብ ተፈጥሬ እርጉም ነኝ የሚል ሰው አለ።
ልክ ነው። አዎ ልክ ነው። ልክ ነው።
የኔ ነው ይላል።
ልክ ነው።
ከነዚህ ነገሮች እስካልተፋታን ድረስ ከእውነት ጋር አንታረቅም።
እሺ፣
ሲጀምር ያ የክፉ ነው፣ የሰይጣን ነው፣ ያጋንንት ነው ብለናል።
ልክ ነው።
ያንን ስንፈታ ወደ እግዚአብሔር መምጣት አለብን።
ልክ ነው።
እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም።
ልክ ነው።
ባለጠግነት የእግዚአብሔር character ነው።
Wow፣
ድህነት እኮ የእግዚአብሔር ፈቃድ ቢሆን ኖሮ ወይም ደግሞ እግዚአብሔር ድህነትን የሚወደው ቢሆን ኖሮ እኮ እሱም ራሱ ድሃ ይሆን ነበረ።
እሺ፣ እውነት ነው።
ግን እሱ ባለጠጋ ነው።
የእሱ ማንነት ልክ ነው።
የእሱ ማንነት እሱ ባለጠጋ ነው። ሰዎች ደግሞ አንዳንዴ የብልጽግና ትምህርት ታስተምራላችሁ፣ እግዚአብሔር ድሃውንም ይወዳል፣ ድሃውን ይወዳል፣ ኃጢአተኛውንም ይወዳል፣ ድህነትንና ኃጢአትን ግን ይጠላል።
Wonderful። ልክ ነው። ግን ኃጢአተኛውን wonderful። ስለዚህ ፓስተርዬ ድሃውን ባለጠጋ ያደርጋል፣ ኃጢአተኛውን ጻድቅ ያደርጋል እንጂ አይደለ ማለት ድሃ ሆነ መተህ ከሆነ እግዚአብሔር ትዝ ይለሻል፣ ወንጌል ላይ እንደው ክፍል 4 ላይ የምናወራው ጌታ ኢየሱስ የጌታ መንፈስ በእኔ ላይ ነው ቀብቶኛልና ለድሆች ወንጌልን እሰብክ ዘንድ።
አዎ አዎ፣ ለድሆች ወንጌልን እሰብክ ዘንድ
ትዝ ይልሻል ማቴዎስ 5 ላይ እንዲህ የሚል ቃል አለ። በመንፈስ ድሆች ይላል።
ብፁዓን ናቸው።
በመንፈስ ድሆች ምን ማለት ነው? አይ አሁን ሰው በመንፈስ ድሃ የሆነው መቼ ነው? እንዴትስ ሰው በመንፈስ ድሃ ሆነ? ክርስቶስ እንደገና በመንፈስ ባለጠግነት የሚባል ነገር ሰበካቸው። ምን እያለ ነው?
የኔ የምንለው ድህነት፣ የኔ የምንለው በሽታ፣ የኔ የምንለው ማጣት፣ የኔ የምንለው የ40 ቀን እድሎቼ በሙሉ የእግዚአብሔር ባህሪ ካይደሉ ሰው ማወቅ ያለበት በእውቀት መንቃት አለበት።
እውነት ነው።
ቅድም እንዳልኩሽ ነው። ትቀጥያለሽ።
እውነት ነው።
አንዳንድ ነገሮች የትምህርት ውጤት ናቸው።
እውነት ነው።
አሁን አለ ኢትዮጵያ ውስጥ የምንሰማው ትምህርት ነው። ሰው እኮ የሚገርምሽ ፓስተርዬ እጅግ ባለጠግነት ውስጥ ገብቶ፣ የሚገርምሽ ባለጠግ ነው፣ የሚጨበጥ ሀብት የሚቆጠር ነገር ይዞ ምን ይላል መሰለሽ? አይምሮ ውስጥ ስላልተሰራ የድህነት mentality ሲያጠቃው ታያለሽ።
እውነት ነው።
አያካፍልም ማለት ቅድም እንዳልሽው ባለጠግነት ላይ ሰው ደረሰ ስንል ለሌላ overflow ማድረግ ነው።
እውነት ነው።
ሰው ብዙ ነገር ይዞ አያካፍልም። ቀጥሎሳ እኔ እኮ ብሎ ራሱን የሚቆጥረው ድሃ ነኝ ይላል። ድህነትንና ባለጠግነትን በዚያ ውስጥ ሰው ሆነው እንኳን under cursed በሆነ life style ይመላለሳሉ።
እውነት ነው። እውነት ነው።
አሁን እኮ የአሕዛብ ባለጠግነት የእርግማን ባለጠግነት እንለዋለን። ክፍል 3 ላይ እናያለን።
እውነት ነው።
ብዙ ሰዎች እኮ ባለጠግነት ውስጥ አሉ፣ ግን ምን አይነት ነው? የተረገመ፣ የተባረከ አይደለም። በኋላ ክፍል 3 ላይ ሰው ባለጠጋ ነው የምንለው spiritual realm ውስጥ walk ሲያደርግ ነው።
እውነት ነው። እውነት ነው።
ሰው በጌታ ነው ማለት ምን ማለት ነው? በሌላ አማርኛ ሰው በጌታ ነው የምንለው እኮ የተባረከ የመንፈስ ዓለም ቃል ወደ እርሱ መጥቷል እያልን ነው። ሰው ጠንቋይ ቤትም ሄዶ የሆነ ቦታ ላይ ሆኖ እኮ የሆነ ነገር ሊያገኝ ይችላል፣ ግን under cursed ነው።
ያን ምን እንለዋለን? ከበረከት ውጭ የሆነ ባለጠግነት። ከበረከት ውጭ የሆነ ባለጠግነት።
ከበረከት ውጭ የሆነ ባለጠግነት wonderful።
ለምሳሌ ቤትና ባለጠግነት ከአባቶች ይወረሳል ይላል።
ባለጠግነት ከአባቶች ይወረሳል።
ለምሳሌ የኛ ሀገር ሰው mentality ው ውርስ ነው።
Wow! አዎ፣ የሚገርም ነው።
አይተህ ከሆነ እሱ አልሰራም፣ አላጨደም፣ አልዘራም፣ ምን አላለም።
አዎ፣ እሺ፣
ቁጭ ብሎ የአባቱ እስኪሞት ይጠብቃል። ገባ? Word መቶለት ቃል መቶለት ምናምን ሳይሆን አባቴ የሰራው ቤት አለ፣ ሚስት አግብቼ እዛ እኖራለሁ ብሎ ያስባል።
wow!
አንዳንድ ሰው ሎተሪ ደርሰዋል።
አዎ፣ እሺ፣ my God፣
ይመጣና ያ ገንዘብ how to handle እንኳን አያውቅም። ከዛ ያ ሎተሪ ይዞት የት ይሄዳል? ገደል ለገደል። ከበረከት ውጭ የሆኑ ባለጠግነቶች አሉ።
wow!
ከእግዚአብሔር ልብ ውስጥ ያልወጡ በሆነ አጋጣሚ ግን ወደ አንተ የመጡ።
አሜን። እውነት ነው።
ቅድም ምን ብለናል? በረከት ኖሮህ ባለጠጋ ላትሆን ትችላለህ።
Wow!
ባለጠጋ ሆነ ደግሞ በረከት ላይኖር ይችላል።
በረከት ላይኖር ይችላል።
ስለዚህ ኪስህ
እሺ፣
ሞልቶ እግዚአብሔር ባለጠጋ ብሎ ላይጠራህ ይችላል።
Wow!
ለምን? ኪስህ እኮ ሙሉ ነው፣ ግን mind ህ poor ነው።
አሃ፣ wow!
በበረከት ውስጥ ምን አለ?
አዎ፣
የተባረከ ሰው አዲስ ነገርን መፍጠር ይችላል።
እሺ፣
Overflow ነው፣ ያካፍላል፣ ይሄዳል፣ እውቀቱ ብዙ ነገሩ።
ልክ ነው። እሺ፣
ያለ በረከት የመጣ ባለጠግነት ግን ምንድን ነው የሚሆነው? ከሰው ነው የመጣው፣ ከሰው mind አባቱ ነው የሰራው የዘራው ምን ያለው ስለ ነገ ስለ generation የሚያስተላልፈው ነገር የለውም።
ልክ ነው። Wow!
ለምን ይችኑ ወርሶ ምናምን ነው ያገኛት።
Wow!
Unproductive mind።
በኋላ ላይ የምናነሳቸው ክፍል 3 ላይ ታነሻቸዋለሽ።
አዎ፣ unproductive mind። አዎ፣
እነዚህ የአሕዛብ ብልጥግናንና የክርስቲያን ባለጠግነትን በደንብ ስለምናወራው productive mind እና እዛ ውስጥ wisdom፣ knowledge፣ understanding ምናምን የምንላቸው ነገሮች እግዚአብሔር ለሁሉም ሰው ባረከ ቅድም ስላልሽ ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ክርስቲያን የመጀመሪያው ነገር የሚሆነው productive mind ነው ማለት እግዚአብሔር አይምሯችንን የቀየረው።
በቃ
ቅድም አንድ ጥቅስ ስትይ ነበረ፣ የዚህ ዓለም ልጆች ለዓለማቸው ንቁ ናቸው።
በጣም
እዚህ ዓለም ላይ የነቁበት እውቀት አለ።
እውነት ነው፣
የእግዚአብሔር ልጆች ደግሞ ለዓለማቸው ንቁ አይደሉም። ዛሬ የምናስተምረው ዓለምህ ላይ መንቃት አለብህ። ይሄ ዓለም ያንተ ነው።
እውነት ነው፣ እውነት እውነት ነው፣
ይሄ ዓለም የሰይጣን አይደለም። ይሄ ዓለም ሰዎች እዚህ ዓለም ላይ የሚገዙበትን ጥበብና እውቀት ተካፍሏል። ክፍል 3 ላይ የምንማረው ነው።
እውነት ነው።
ነገር ግን ዛሬ የእግዚአብሔር ባለጠግነት እና የእግዚአብሔር በረከት በእግዚአብሔር ሰዎች የተገለጠ ሆኖ መጽሐፍ ላይ አይተናል።
በትክክል፣ በትክክል፣ በትክክል።
የተገለጠ መጽሐፍ ላይ አብርሃምን ሲያበለጠገ ነው ያየነው።
እውነት ነው፣ እውነት ነው፣
መጽሐፍ ላይ ያዕቆብን ቅድም እንዳልሽ ይስሐቅን፣ እነ ዳዊትን የእግዚአብሔር ሴት እንደምታውቂው ከረኝነት መጥቶ ንጉሥ ነው ያደረገው።
እውነት ነው፣ እውነት ነው፣
በቤተ መንግስት የሚያኖረው አስቀድሞ ቃል በረኝነት ጊዜ ነው የመጣው።
እውነት ነው፣
ቃል ከመጣ it matter of time። እኔ ምን እላለሁ መሰለሽ ፓስተርዬ፣ life progressive ነው አይደለ?
እውነት ነው፣ እውነት ነው፣ እውነት ነው።
ዛሬ ምንም ነገር የለህም ማለት ነገ የለህም ማለት አይደለም። ነገህን ግን የሚሰራ ቃል አንተ ጋር ከመጣ መንገድህን የምትሰራበት እውቀት አንተ ጋር መጥቷል ማለት ነው።
Yes፣ እውነት ነው፣ እውነት ነው፣
በተለይ ደግሞ ክርስትና ውስጥ ላለን ሰዎች፣ መጽሐፍ ቅዱስን ለምናምን ሰዎች ይሄ በጣም ተስፋ የሚያስቆርጥ ሳይሆን በተስፋ እንድትበረታ፣ በእምነት እንድታድግ አይደለ?
እውነት ነው፣
ቃል ውስጥ ተስፋ ታያለ፣ ቃል ውስጥ እምነት ታያለ።
እውነት ነው፣
እምነት ውስጥ ደግሞ ነገሩ ወደ ተጨባጭ የሚመጣበትን አካል ነው የምታገኘው።
እውነት ነው።
ስለዚህ ፓስተርዬ Bible ውስጥ ቅድም አንድ ጥቅስ እያነበብሽልኝ ነበር። እሷን ቃል ብታነቢ እቼ መክበቧ ሁሉን ሰው እግዚአብሔር እንዴት ባለጠጋ እንዳደረገ፣ እግዚአብሔር ከሱ የሚወጣው ነገር ሁሉ ባለጠግነት እንደሆነ እኛ focus እያደረግን የምናወራው ነገር አማኙ በዚህ ጉዳይ ላይ እንዴት ነው መንቃት ያለበት?
Okay.
ይህን ትምህርት ስናወራ በዚህ ጊዜ በሽታ ባለበት፣ ድህነት ባለበት፣ እጥረት ባለበት፣ የዓለም ኢኮኖሚ በተናጋበት ሁኔታ እግዚአብሔር ባለጠጋ ያደርጋል፣ እግዚአብሔር ይባርካል እያልን ነው።
እውነት ነው።
እስቲ እሷን ቃል።
መክብብ 5 ላይ ይመስለኛል።
እሺ።
ምን ይላል? ከቁጥር 18 ጀምሮ ያለው ነው። እነሆ እኔ ያየሁት መልካምና የተዋበ ነገር ሰው እግዚአብሔር በሰጠው በሕይወቱ ዘመን ሁሉ ይበላና ይጠጣ ዘንድ ከፀሐይም በታች በሚደክምበት ድካም ሁሉ ደስ ይለው ዘንድ ነው። ይህም እድል ፈንታው ነው ይልና እግዚአብሔር ይላል ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ለማን አለ?
ለሰው።
ለሰው ሁሉ ማለት አይደለም።
ለሆነ ሃይማኖት አይደለም።
አዎ።
ለሰው።
ለሰው ሁሉ ነው የሚለው። ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ማለት ፈንድ ተደርጓል ከእግዚአብሔር ዘንድ የሰውን ፊት ሳያደላ ፈንድ የተደረገ ባለጠግነትና ሀብት አለ። ግን ያ ሀብትና ባለጠግነት እንዴት ነው ወደኛ የሚደርሰው ይላል። ይቀጥልና ምን ይላል? መስጠቱ ካለ በኋላ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በጀት አለው።
Portion
አዎ፣ የራሱን portion ምን ይል ዘንድ ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ።
Portion ኑን አይገርምም?
አየህ፣ Portion ኑን ለመውሰድ መስራት አለበት፣ መንገዱን ማግኘት አለበት።
አይገርምም?
አለው፣ እድል ፈንታ አለው፣ እግዚአብሔር ሰጥቶታል።
አማርኛው እድል ፈንታ ምናምን ስለ የሌላው ቃል ላይ ራእይህን እያልን ነው አይደለ?
አዎ፣ ራእይህን።
እድል ማለት ቅድም አንቺ እግዚአብሔር ቃል ስትናገሪ destiny እግዚአብሔር የወሰነው ነገር ላይ እያልን ነው።
ያንተ መንገድህ የትኛው ነው? ባለጠግነትን ለማግኘት መንገድ የትኛው ነው?
ልክ ነው።
የቱ ነው አንተ ፍሬያማ የምትሆንበት?
ልክ ነው።
የትኛው ነው አንተ ፍሬ የሚበዛበት?
ልክ ነው።
እንጂ ያንተ በጀት ተመድቧል።
አሜን።
የጎዳና ተዳዳሪ ሰው፣ አሁን ጎዳና ተዳዳሪ የሆነ ሰው መንገዱን ቦታውን ካገኘ why not ባለጠጋ በጣም ብዙ ሰዎች።
ስንት ሰዎች በዚህ መንገድ ህይወታቸውን
ሃይማኖት ስለሆነ፣ ጴንጤ ስለሆነ፣ ካቶሊክ ኦርቶዶክስ ስለሆነ አይደለም።
እውነት ነው።
እግዚአብሔር የሰውን ፊት አይቶ አያደላም። መጽሐፍ ምን አለ? ለሰው ሁሉ ነው የሚለው። ለሰው ሁሉ ባለጠግነትና ሀብትን መስጠቱ ከእርሷም ይበላ ዘንድ እድል ፈንታውን ይወስድ ዘንድ።
My God.
እድል ፈንታውን እግዚአብሔር አይደለም የሚሰጠው፣ እሱ ነው ሄዶ እድል ፈንታውን የሚወስደው።
ልክ ነው።
ይወስድ ዘንድ በድካሙም ደስ እንዲለው ማሰልጠኑ። አየህ፣ ልክ ያንተ የሆነው መስመር ላይ ስትደርስ ትጉ ትሆናለህ።
እግዚአብሔር አሜን።
አንተ ነጋዴ የሆነ ፓስተር ነህ። መስመሬ ስለሆነ በንግድ አትተጋም።
ልክ ነው።
ለምን? ያንተ በራስህ ታነባለህ፣ ትጸልያለህ፣ ሰው ጋር ትገናኛለህ ምናምን። It's your way።
ልክ ነው።
ከበደ ደግሞ እንዳንተ አጥና እንትን በል ጸልይ ብትለው አይሰማህም።
ልክ ነው።
እቃ ያመጣል፣ ትርፉ ስንት ነው ይላል፣ ይነግዳል፣ መንገዱን ያገኛል።
ልክ ነው።
ስለዚህ እድል ፈንታህን ለመውሰድ ምን ያደርግሃል አለ? ያሰለጥንሃል።
ያሰለጥንሃል።
በቃ እዛ ላይ ትተጋበታለህ፣ ንቁ ትሆንበታለህ ምናምን። እና እግዚአብሔር ለሰው ሁሉ ባለጠጎች የሆኑ ዘንድ ፈቃዱ ነው። ስለዚህ ነው
ፓስተርዬ፣ ክፍል 3ታችን ላይ ስለምንቀጥለው አሁን ባለችን አጭር ሰዓት ነው።
እሺ።
ቅዱሳን ዛሬ በዓለም ሆናችሁ ይህንን ትምህርት የምትከታተሉ፣ ይሄ ትምህርት ወሳኝ ትምህርት ነው። የእግዚአብሔርን ፈቃድ በማወቅ ውስጥ በረከትንና ባለጠግነትን እየተማርን ነው። ይህ ክፍል 2 ነው። ክፍል 3ታችን የሚቀጥለው ሳምንት ይቀጥላል። ማንኛውም ጥያቄ ካላችሁ በስር ባሉ ስልክ ቁጥሮችና አድራሻ ልታገኙን ትችላላችሁ። እንወዳችኋለን። ተባርካችኋል። የሚቀጥለው ሳምንት እንገናኛለን። አሜን።